2.8 ሚሊዮን ዕድሜ ያለው የአውስትራሎፒቲከስ ዝርያ ቅሪተ አካል በአፋር ክልል ሌዲ ገራሩ በተሰኘ ስፍራ መገኘቱን ተመራማሪዎች ይፋ አድርጓል። የተለያዩ ዝርያዎች አብረው ይኖሩ እንደነበር የሚያረጋግጥ ግኝት መሆኑም ነው የተገለጸው። ግኝቱ ኢትዮጵያ የሰው ልጅ መገኛ መሆኗን የሚያረጋግጥና የኢትዮጵያን ገጽታ በመላው ዓለም የሚያስተዋውቅ መሆኑም ነው የተገለጸው። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ሞላ አለማየሁ በቀጥታ መስመር ላይ ይገኛል። ሞላ፣ እንዴት አምሽታል? እስቲ በዛሬው ዕለት ይፋ የተደረገው ይህ ቅሪተ አካል ግኝት ለዓለም ምን አዲስ ነገርን አስተዋወቀ?
መልካም አልጋነሽ፣ እንግዲህ በአፋር ክልል የከፍተኛ የሆነ የቱሪዝም መስህብ ከመኖሩ ባሻገር ኢትዮጵያ የሰው ዘር መገኛ መሆኗን የሚያረጋግጡ ቅሪተ አካል ግኝቶች የሚገኙበት ስፍራ ነው። በዛሬው ዕለት የተገኘው በዚህ አካባቢ በተለይም በአፋር ክልል ሌዲ ገራሩ በተሰኘ አካባቢ የምርምር ስፍራ ላይ ተመራማሪዎች አውስትራሎፒቲከስ የተሰኘ አዲስ ቅሪተ አካል በተለይም ደግሞ የቅሪተ አካሉ ጥርስ መገኘቱን ነው ይፋ ያደረጉት። በዚህ አካባቢ ባለፉት 23 ዓመታት የሌዲ ገራሩ ምርምር ማዕከል ተመራማሪና ዳይሬክተር ሆነው ሲሰሩ የነበሩት ኤሚ ሬክተርና ኬሪድ ባለፉት 23 ዓመታት በዚህ አካባቢ ምርምር ሲያደርጉ ነበረ። ከዛሬ 10 ዓመት በፊት ሆሞ የተሰኘው ቅሪተ አካል መንጋጭላ ተገኝቶ ነበረ። በዛሬው ዕለት ደግሞ ይፋ የተደረገው የአውስትራሎፒቲከስ ጥርስ ግኝት ነው ይፋ የተደረገው። ይህ ግኝት በተለይም ደግሞ ሆሞና አውስትራሎፒቲከስ በአንድ አካባቢ በአንድ ስፍራ አካባቢ ተስማምተው በጋራ ይኖሩ እንደነበረ የሚያመላክት ግኝት ነው ተብሏል። በተለይም ደግሞ ይህ ግኝት ለኢትዮጵያ ከፍተኛ ለማስተዋወቅ እድል የሚፈጥር ከመሆኑ ባሻገር በተለይም ደግሞ አካባቢው ከሆሞ ውጪ አውስትራሎፒቲከስ የተሰኘ ዝርያ በጋራ በአንድ አካባቢ ተስማምተው እንደሚኖሩ ለዓለም ይፋ የተደረገበት ነው ተብሏል። በተለይም ደግሞ ይህ ቅሪተ አካል መገኘቱ ኢትዮጵያ በእርግጥም የሰው ዘር መገኛ መሆኗን የሚያረጋግጥ ስለመሆኑ ተገልጿል። የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው ባለፉት 6 ዓመታት መንግስት ለምርምርና ለቅርሶች ከፍተኛ ትኩረት ሰጥቶ እየሰራ መሆኑን በዚህ ማብሰሪያ ወቅት ተናግረዋል። በሚቀጥለው ዓመት ጀምሮ ደግሞ እነዚህ አይነት ግኝቶች ይፋ የሚደረጉበት ለኤግዚቢሽንነት የሚበቁበት ቋሚ ኤግዚቢሽን እንደሚኖር ነው የተናገሩት። ዋና ተመራማሪ የሆኑት ፕሮፌሰር ኤሚ ይህ ግኝት ቀጣይ ስራዎች እንዳሉት ተናግረዋል። በተለይም ደግሞ በዛሬው ዕለት ምሽት 12 ሰዓት ጀምሮ በዓለም አቀፍ የሳይንስ ጆርናሎች ላይ publish ይደረጋል። ይህም የኢትዮጵያን ገጽታ ለዓለም ለማስተዋወቅ ከፍተኛ አስተዋጽኦ እንዳለውና የቱሪስት መስህቡን ለማሳደግ የራሱ የሆነ አበርክቶ እንደሚኖረው የተገለጸው።